በኢትዮጵያ በአነስተኛ አርሶ አደሮች የሚከናወነው ግብርና ዛሬም ድረስ ከኋላ ቀርና ባህላዊ አስተራረስ የተላቀቀ አይደለም። ይህ ችግር ለሀገሪቱ ሁለንተናዊ እድገት የጀርባ አጥንት ተደርጎ የሚወሰደው የግብርና ስራን ተወዳዳሪና ምርታማ እንዳይሆን እያደረገ እንደሆነም በርካታ ማሳያዎች አሉ። ለዘመናት ከበሬ ጫንቃ ያልተላቀቀውን ግብርና ወደ መካናይዜሽን ለማሸጋገር የተጀማመሩ ተግባራትም ከተደራሽነት፣ ተስማሚነትና ቅንጅት ጋር የሚያያዙ ችግሮች ይታዩባቸዋል። የዛሬው አዲስ ገበያ ዝግጅታችን የኢትዮጵያ ግብርና ከኋላ ቀር አስተራረስ ለማላቀቅ የተጀመሩ እንቅስቃሴዎች ምን ይመስላሉ የሚል ርዕሰ ጉዳይ ትኩረት አድርጓል። በጉዳዩ ላይ ውይይት ለማድረግ ከተጋበዙ ሶስት እንግዶች ጋር እኔ ጌታቸው ጥበቡ ቆይታ የማደርግ ይሆናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። ክቡራን ተመልካቾቻችን፣ እንግዲህ በዛሬው የአዲስ ገበያ ዝግጅታችን ትኩረት የምናደርግበት ቀደም ሲል እንደተነጋገርነው የአገሪቱ የእርሻ መካናይዜሽን ምን ይመስላል የሚል ጉዳይ ላይ ነው ትኩረት የምናደርገው። በዚሁ ጉዳይ ላይ እንግዲህ ከኢፌዴሪ ግብርና ሚኒስቴር ሶስት ከፍተኛ ባለሙያዎችን እዚህ ጋብዘናል። ለማስተዋወቅ ያክል ዶክተር አማና ዋቆ በግብርና ሚኒስቴር የግብርና መካናይዜሽን አማካሪ ናቸው። አቶ ታምሩ ሀብቴም እንደዚሁ በግብርና ሚኒስቴር የግብርና መካናይዜሽን አማካሪ ናቸው። እንደዚሁም አቶ ወንድዬ ገዛኸኝ ደግሞ በዚሁ በሚኒስቴር መስሪያ ቤቱ የግብርና መካናይዜሽን ከፍተኛ ባለሙያ ናቸው። ሶስታችሁም እዚህ ድረስ መጥታችሁ በዘርፉ ውይይት እንድናደርግ እዚህ ስለመጣችሁ ከልብ አመሰግናለሁ።
እኛም በጣም እናመሰግናለን።
እንግዲህ በምናደርገው ቆይታ በተለይ ከግብርና መካናይዜሽን ጋር የተያያዙ ጉዳዮችን የምናነሳ ነው የሚሆነው። የመጀመሪያውን ጥያቄ ለዶክተር ነው የማነሳው እና በተለይ በተደጋጋሚ በኢትዮጵያም ሆነ በተለያዩ ሀገራት የግብርና መካናይዜሽን እየተባለ ይነሳል እና ምን ማለታችን ነው የግብርና መካናይዜሽን ስንል? ከዚህ እንጀምር።
የግብርና መካናይዜሽን ማለት በአንድ ቋንቋ ሲገልጽ የግብርና ዘመናዊነት ነው። ግብርናን መዘመን ማለት ነው። የዚህ የግብርና መዘመን ሂደቱ ሁለት መሰረታዊ ነገሮችን የያዘ ነው። አንደኛ ትንሽ ቆየት ያለ አስተሳሰብ ነው። ሁለተኛ ደግሞ የቅርብ አስተሳሰብ recent thought የሚባለው ማለት ነው። ይሄ የቆየት ያለው ማንኛውም የምህንድስና ወይም የ engineering ውጤት የሆነውን ቴክኖሎጂ በግብርና ላይ ማዋል፣ ግብርናን ለማምረት መጠቀም የምንጠቀመው ከሆነ ማንኛውም mechanical aid የሆኑ ነገሮችን ማለት ነው ስንጠቀም ይሄንን በዚህ ሂደት ምርትና ምርታማነትን ይጨምራል ብለን ስናስብ already የ agricultural mechanization ይባላል ነው፣ ግብርና መካናይዜሽን ይባላል። ይሄኛ ቆየት ያለ አስተሳሰብ እነዚህ በሰው ኃይል የምንጠቀማቸውን በተለይ ማጭድ ሊሆን ይችላል። ይሄ ገሶ የሚባለው ማለት ነው፣ የአካፋ የሚባለው፣ ዶማ የመሳሰሉት ነገሮች ይሄን ይጨምራል። ሌላው ደግሞ በከብቶች ኃይል የሚጎተቱ ሞፈር እና ማረሻ ይሄንን ከዛ ጀምሮ ትንሽ ወደ ተሻለ ቴክኖሎጂ በትራክተር የሚጎተቱትን አጠቃላይ ጨምሮ ማለት ነው። በሰው ኃይል፣ በእንስሳት ኃይልና በ self propelled machine የሚንቀሳቀሱ ትን ይጨምራል ማለት ነው። ሁለተኛ philosophy በሰው ጉልበት የሚሰራውን ቴክኖሎጂ አያካትትም። ማጭድ በዚህ መካናይዜሽን በ recent philosophy ውስጥ የለም። ዶማ፣ አካፋ፣ ሳባ መሳል ነው። ሌላው ደግሞ በከብቶች የሚጎተቱ የከብቶችን ኃይል ተጠቅመን የምናርስበትን እንውሰድ ለምሳሌ ይህንን አያካትትም። ስለዚህ ምንድነው ግብርና መካናይዜሽን የሰው ኃይልን ሊተካ የሚችል ወይም የእንስሳትን ጉልበት ሊተካ የሚችል ቴክኖሎጂን ነው already የሚያተኩረው ማለት ነው። ይሄ recent philosophy ማለት ነው። ስለዚህ ይሄን ካልን በኋላ አጠቃላይ ሰብል ማምረትም ሆነ እንስሳት ማርባትን ሂደቶችን ነው value chain አጠቃላይ crop production value chain እና livestock production value chain የተከተለ ያንን ሂደት የመዘመን ሁኔታ ነው agricultural mechanization የግብርና መካናይዜሽን ይባለው።
ግብርና ዘመነ ማለት እነዚህ ሂደቶችን ስንከተል ነው ማለት ነው።
አሁን እርስዎ እንደነገሩኝ ዶክተር፣ እንግዲህ የመካናይዜሽንን ስናስብ በአጠቃላይ ግብርናው ከበሬ ጫንቃ፣ ከሰፊ የሰው ጉልበት እንደዚሁም ደግሞ ባህላዊ ከሚባሉ የግብርና አሰራሮች ተላቆ ማሽነሪ ወደሆኑ፣ ወጪ ቆጣቢ ወደሆኑና ምርታማነትን ወደሚያሳድጉ የቴክኖሎጂ ዘርፎች መሸጋገር የሚል ሀሳብ ያለው ይመስለኛል። በዚህ ይስማማሉ? ወደ አቶ ታምሩ ልምጣ። እንግዲህ የግብርና መካናይዜሽን ትርጉሙ ወይም ደግሞ መነሻ ሀሳቡ ይሄ ነው ካል ኢትዮጵያ የት ነው ያለችው? ብዙ ጊዜ በተደጋጋሚ በተለያዩ በዜናዎች፣ በምሁራን፣ በተለያዩ ጉዳዮች የኢትዮጵያ ግብርና ዛሬም ከበሬ ጫንቃ አልተላቀቀም፣ እንስሳቱ ሀብት አላት አልዘመነም እና በአጠቃላይ የግብርና ዘርፉ አሁንም ገና ከባህላዊ አሰራር አልተላቀቀም የሚል አስተያየቶች ይሰጣሉ እና አሁን ከተጀማመሩት ጅምሮች ጋር ተያይዞ የት ነው ያለነው ብለን መነሳት እንችላለን?
ከባድ ጥያቄ ነው። ሀገራችን አንድ ሀገር ብትሆንም ካላት የአየር ንብረት፣ የአፈር አይነት፣ የሰብል አይነት፣ የአቀማመጥ፣ የ agro ecology የተነሳ እጅግ በጣም ብዙ አገር ነች። አንድ ሀገር ሆና በጣም ብዙ ሀገር ነች። ከዛ የተነሳ እነዚህ የተለያዩ ነገሮች ባሉበት ቦታ ላይ የምንጠቀምባቸው ቴክኖሎጂዎች በሙሉ ቅድም የተዘረዘሩት ቴክኖሎጂዎች እየተለዩ ነው የሚሄዱት። እንግዲህ አገራችን የምትታወቀው የማረሻ አገር ተብላ ነው የምትታወቀው። ከብዙዎቹ በዓለም ከሚገኙ ሀገራት በመጀመሪያ ማረሻን አስተዋውቃ እርሻ ስትሰራ የነበረች ሀገር ነች። ቻይናም ረጅም ታሪክ አላት። ግን እንደኛ የቻይና ማረሻ አሁን ሙዚየም አስቀምጠውታል። እንትንም አልነበረውም፣ ብረት አልነበረውም። ብረትን ተጠቅማ ለረጅም ዘመናት ስታርስ የነበረች የማረሻ አገር ተብሎ በውጭ ይህንን ትንተናን ጥናትን በሚሰሩ ሰዎች የተነገረላት አገር ስለሆነ ለረጅም ዓመታት በዚህ ይኖራለች። እንደ ኃይል ምንጭም በሬን እየተጠቀመች ቀጥላለች። እንግዲህ ከቅርብ ጊዜ ወዲህ በተለያዩ ፕሮግራሞች ከ50 እና 60 ዓመት ወዲህ የተለያዩ ዓለም አቀፍ ፕሮግራሞች ሲጀመሩ እንደ ካዱ የጭላሎ እርሻ ልማት ድርጅት፣ የወላይታ እርሻ ልማት ድርጅት እና ሌሎች እንደዚሁ የተለያዩ ፕሮግራሞችና ፕሮጀክቶች ሲጀመሩ ከዛን ጊዜ ጀምሮ ዘመናዊ ነገርን ማስተዋወቅ ተጀምሯል። ዘመናዊ ነገሩን በምናስተዋውቅበት ጊዜ በአብዛኛው ትኩረት ሰጥተን ትውውቁ ሲሰራ የነበረው ትራክተርን ማስተዋወቅ ነው። ትራክተር ማለት የኃይል ምንጭ ነው። ትራክተር ማለት በሬ ማለት ነው። በሬ ብቻ ምንም አያደርግም።
ዘመናዊ በሬ ማለት ነው ትራክተር።
አዎ፣ ዘመናዊ በሬ ነው። ምክንያቱም የሚቀጠልለት ነገር አለ። በበሬ ማረስ ማለት አንተ በአንድ በሬ ብታርስ ምናልባት ስድስት ሰዎችን መመገብ ትችላለህ። በትራክተር ብታርስ ደግሞ 50 60 ሰዎችን መቀለብ ትችላለህ። እንዲህ እያለ ነው እየተባዛ የሚሄደው ምርትና ምርታማነቱ። ምክንያቱም ዘመናዊውን ግብርና ስትጠቀም ጉልበትህን፣ መሬትህን፣ ሌሎች የምትጠቀምባቸውን ግብአቶች ማዳበሪያ ሆነ ዘር ሆነ የበለጠ ምርታማ የምታደርግበት ሁኔታ ነው ያለው እና እኛ ስንጀምር የጀመርነው የትራክተር ኃይልን በማስተዋወቅ፣ በሬን በመተካት፣ ከዛ በኋላ ቀጥሎ ማረሻን ነው። ግን ግብርና መካናይዜሽን ውጤታማ ሊሆን የሚችለው የእሴት ሰንሰለቱን ተከትለን ስንሰራ ነው። ማረስ አለ፣ መከስከስ አለ፣ መዝራት አለ፣ የሰብል እንክብካቤ አለ፣ ከዛ በኋላ አጨዳ አለ፣ ውቂያ አለ፣ ማጓጓዝ አለ፣ ከዛ በኋላ ደግሞ ማከማቸት አለ። በተወሰነ ደረጃ ደግሞ እነዚህን ማቀነባበር ስራዎች የግብርና ድርሻ ናቸው። ይሄ መለስተኛ የማቀነባበር ስራ በግብርና ውስጥ የሚሰሩ ናቸው። ወይም ደግሞ ከዛ በኋላ ምርትህን አቀነባብረህ በተወሰነ ደረጃ እሴት ጨምረህ ወደ ኢንዱስትሪ የምትልክበት ወይ እሴት ጨምረህ ደግሞ እንደገና ለበለጠ እሴት ጭማሪ የምትልክበት ሁኔታ ነው ያለውና አጀማመራችን በትራክተር ስለጀመርን ከዛ ጋር ከማረሻዎች ውጭ መዝሪያዎችን የመሳሰሉና ቀጣይ የሰብል እንክብካቤ ቴክኖሎጂዎችን በረጅም ጊዜ እያስተዋወቅን የመጣንበት ሁኔታ አይደለም ያለው። በኋላ ወደ ኮምባይነር መምጣት ጀመርን። ወደ ኮምባይነር ስንመጣ ከማሳ ዝግጅት ወደ አጨዳ ነው የገባነው። በመካከል ብዙ ነገሮችን አልፈናል ማለት ነው። ከዛም በኋላ ማጓጓዙንም አሁንም ቢሆን ሰብሉንም ሆነ የሰብል ቅሪቱንም በእንስሳት ጀርባ ነው የምናጓጉዘው። በዚህ መካከል ከፍተኛ የምርት ብክነት እየተፈጠረ ነው። የምርት ብክነቱ የሚጀምረው የዘር ብክነቱ ከመዝሪያ የተነሳ ነው። ሌላው ደግሞ ከአጨዳ የተነሳ ነው። ከማጓጓዝ የተነሳ ነው። እንደገና ከማከማቸት የተነሳ ነው። እንደገና ደግሞ ተገቢ ባልሆነ የማቀነባበር ስራ በምንሰራበት ጊዜ እንደዛው ብክነት እንትን እያለ ነው እና በአብዛኛው የምንሰራቸውን ስራዎች ለብክነት እያጋለጥን ያለ ነው። አሁን በሀገራችን በከፍተኛ ደረጃ በትራክተር መሬት መታረስ ጀምሯል። ያው እየጨመረ ነው። እኛ ወደ 9 ሚሊዮን ጥማድ በሬዎች አሉ። 9 ሚሊዮን ጥማድ በሬ ማለት እንግዲህ አንድ ጥማድ በሬ ወደ አንድ የፈረስ ጉልበት ነው ያለው። 50 የፈረስ ጉልበት ያለው ትራክተር እንግዲህ ምን ያህል ጥማድ በሬ እንደሚተካ ከዚህ አንጻር ማየት የምንችልበት ሁኔታ ነው። የእርሻው አሰራር በዚህ ደረጃ አሁን ከጊዜ ወደ ጊዜ እየጨመረ መጥቷል፣ በበሬ መጠቀም። ምክንያቱም ለዛ ደግሞ መነሻ የሆኑ ምክንያቶች አሁን በእርሻው ተግባር ላይ በግብርናው ተግባር ላይ ተሰማርቶ እኛን ሁሉ እየቀለበ ያለው አርሶ አደር እያረጀ ነው ያለው፣ እያረጀ ነው ያለው። ባረጀ ግብርና ውስጥ ያለው ገበሬ ወይም አርሶ አደር እያረጀ ነው ያለው። ከዚህ አንጻር የግድ በቴክኖሎጂ መደገፍም አለበት። በዚህ ሁኔታ አሁን በብዛት በተለያየ መልኩ በሚቀርቡ የግብርና መሳሪያዎች፣ ማረሻዎች እየተጠቀመ፣ ትራክተሮች እየተጠቀመ አሁን የእንትን ስራው ከፍ እያለ መጥቷል። ቀጥሎ ደግሞ በተወሰነ ደረጃ በተወሰኑ ቁጥር ያሉን ኮምባይነሮች አሉ። እነሱ ደግሞ አገልግሎት እየሰጡ ነው ያሉት። የምርት ስብሰባን በተመለከተ አሁን ከትግራይ መጀመር እንችላለን። መጀመሪያ ትግራይ ሊጀምር ይችላል። በተወሰነ ደረጃ እዚህ ይሄ ስምጥ ሸለቆ ውስጥ ሊጀምር ይችላል። ቀጥሎ immediately ወደ ትግራይ ሊጀምር ይችላል። ትግራይ እርግጥ ኮምባይነር እስካሁን ተጠቅመው አያውቁም። እና ከትግራይ ደግሞ ወደ አማራ ይገባል። አማራ ለመጨረስ በምትደርስበት ጊዜ ኦሮሚያ አካባቢ ይደርሳል። ኦሮሚያ፣ አርሲ፣ አዳማ አካባቢ ያሉትን ጨርሰህ ደግሞ እንደገና ወደ ባሌ ትሄዳለህ። ባሌ ስትሄድ ደግሞ ወደ ቦረና ትሄዳለህ ማለት ነው። ስለዚህ እነዚህን ኮምባይነሮች እየተጠቀምን ያለ ነው ይሄ ተዘዋዋሪ ድንበር ዘለል ክልል ዘለል ምርት መሰብሰብ ተግባራትን እየተጠቀምን ነው። ስለዚህ አሁን በመጠኑም ቢሆን እየሰራን ያለ ነው። እርሻው በመጠኑም የግብርና ስራው የማሳ ዝግጅት ስራው በትራክተር እየተሰራ ነው ያለው። ዘር መዝራትን በተመለከተ እጅግ በጣም ከቁጥር የሚገባ ነገር የለውም። የእንክብካቤን በተመለከተ ይሄ በሰው ትከሻ የሚሄድ ነው። አሁን የርጭቱ ተግባር የተለያየ ነገር የሚሰራው በትከሻ በ20 ሊትር ጀሪካን ነገር መሰል በዛው የሚጠበቅ ነገር ነው ያለው። ከዛ በኋላ ወደ አጨዳ በምንገባበት ጊዜ የተወሰኑ ኮምባይነሮች አሉ። በዛ የአጨዳ ተግባሩ ይከናወናል። የትኛውን ሰብል ነው በዚህ ስራ የምንሰራው ሲባል ደግሞ አብዛኛው ስንዴ ላይ ነው። ሌሎቹ ላይ ብዙ ትኩረት የለንም። ሀገራችን ግን በሰፊ ተለያዩ ቅድም እንዳልኩ አንድ ሀገር ሆና ብዙ ነገር ነው ያላት። በቆሎ አንዱ ነው። በቆሎ አሁን የኮምባይነርን የማጨጃውን ክፍል ቀይረህ የበቆሎ ማጨጃ ያስገብተህ ትሰራለህ። በሀገራችን ብዙ ኮምባይነሮች ቢኖሩም ማጨጃው ከ15 በላይ የለም የበቆሎ ማጨጃ። ስለዚህ በቆሎ ላይ ያለን ትኩረት በጣም አነስተኛ ነው ማለት ነው። ስለዚህ አሁን የኛ የግብርና ሜካናይዜሽን እንቅስቃሴ ያው አስበን አቅደን ተልመን ሳይሆን አንዳንዴም በተለያየ መልኩ እየተመራ ትልቅ ትኩረት እየሰጠ ያለው በማሳ ዝግጅትና በሰብል ስብሰባ ላይ ነው። ሌሎቹ ነገሮች አሁን ማጓጓዝ ምንም በተመለከተ ከፍተኛ ብክነት ባለበት ሁኔታ ማከማቸትን በተመለከተ በሰፊ እየተሰራ አይደለም ያለው። ግን እነዚህ የምላቸው ነገሮች ዋና ዋና ነገሮች ከወረዳ ወረዳ፣ ከዞን ዞን፣ ከክልል ወደ ክልል ይለያያሉ። አሁን ብዙ ጊዜ ኮምባይነር በሰፊው አለ ብለን የምንናገረው፣ ኮምባይነርና ትራክተር በሰፊው አለ ብለን የምንናገረው አርሲ ነው። አርሲና ባሌ ነው። ግን እዛ አካባቢ እንኳን ያለው ትራክተር መጠቀም ወደ 45% ነው። ኮምባይነር መጠቀም ወደ 40% ነው። እነዚህ ጥቂት አካባቢዎችን ስናይ አሁን ይህንን ወደ ሀገራችን ብትወስደው በዛ መጠን አትወስደው። ምክንያቱም እዛው አርሲ አካባቢ እንኳን ወደ ተለያዩ እንትኖች ብትሄድ በዝቅተኛ ደረጃ ነው ያለው። ሌሎች ደግሞ እንደዚሁ እንትን እያልክ በምትሄድበት ጊዜ አሁን ለምሳሌ ያህል አማራ ክልል ያሉት ኮምባይነሮች መጠንና በአማራ ክልል ደግሞ የሚመረተውን ሰብል ስታይ በጣም አሳሳቢ ነው። እንደ ቅድሙ አይነት እያዘዋወርን ልንጠቀም የምንችልበት ሁኔታ ከሌለ በስተቀር ኮምባይነሩን ማዳረስ የማይቻልበት አቅጣጫ ነው ያለው እና እንደ አጠቃላይ እኛ በጅማሮ ላይ ያለን ነው። በዚህ ሂደት ግን እነዚህ መውቂያዎች፣ መፈልፈያዎች የሚባሉ አነስተኛ በሞተር ኃይል የሚሰሩ በብዛት አሉ። በግል አርሶ አደሮችም ሊያዙ ይችላሉ፣ በቡድንም ሊያዙ ይችላሉ። እነሷም በብዛት ያው በየአካባቢያቸው እንደየሁኔታው ከኮምባይነር ጋር ባይሻሙም እንደሚፈለጉበት አካባቢ ተግባራዊ የሆኑ ያሉ በርካታ መውቂያዎች፣ መፈልፈያዎች ይገኛሉ ማለት ነው። ለምሳሌ ያህል አሁን ከእንትን ጋራ በተያያዘ፣ አሁን ከአኩሪ አተር ጋራ በተያያዘ አሁን በአማራ ክልል ወደ 500,000 ሄክታር አኩሪ አተር አለ። ለዛ የሚሆን መውቂያዎች አሉ ለማለት ያስቸግራል። ሰሊጥ ምርት አሁን በከፍተኛ ደረጃ እናመርታለን። ከሱዳን ጋር እንወዳደራለን። ምርታችን ሰብላችን አንድ አይነት ነው። የምርት ወቅቱ አንድ አይነት ነው። ግን እኩል አንድ ገበያ ልንወዳደር እንችላለን። ሱዳን ሰሊጧን ወደ 80% mechanize አድርጋለች። የኛ ደግሞ ከቁጥር የሚገባ ነገር አይደለም ያለው። እና እኔ በዚህ መልክ ብንገልጸው ጥሩ ነው። መገለጫ መንገዶች አሉ፣ እነዛ ብዙ አይጠቅሙም።
ያው ጥሩ ሀሳብ ነው ያነሱልኝ አቶ ታምሩ። እንደውም አሪፍ ነገር ያነሱልን። ምናልባት እኛ ትኩረት የምናደርገው በተለይ አነስተኛ አርሶ አደር፣ ከፍተኛውን የሀገሪቱን መሬት share የሚያደርገው አነስተኛ አርሶ አደር ነው እንበል እንጂ ምናልባት በሰፋፊ እርሻ ላይ የሚገለጹትም ግብርናዎቻችን ለመካናይዜሽን ገና የተወሰነ distance ወይም ርቀት ይቀራቸዋል ብለን ማንሳት እንችላለን ማለት ነው። ወደ አቶ ወንድዬ ልምጣ። አቶ ወንድዬ እንዲያነሱልኝ የምፈልገው እንግዲህ የኢትዮጵያን ግብርና በዚህ መልኩ ከገለጽነው እንዴት አድርገን ተደራሽ እናድርገው እንደ ሙያ ነው እንዲያነሱልኝ የምፈልገው። በተለይ ለኢትዮጵያ አስፈላጊ የሆነውን የግብርና መካናይዜሽን በአነስተኛ አርሶ አደሮች ደረጃ በተቀናጀ መንገድ ከታችኛው ከመጀመሪያው ከማሳ ዝግጅት ጀምሮ እስከ ሰብል ስብሰባ ድረስ በእንስሳትም ዘርፉ በዛ መንገድ ልናነሳው እንችላለን። እንዴት አድርገን ተደራሽ ማድረግ እንችላለን? ያሉት አማራጮች ምንድን ናቸው የሚለውን ሀሳብ ያንሱልኝ አቶ ወንድዬ።
እሺ፣ አመሰግናለሁ። እንግዲህ የዚህ የግብርና መካናይዜሽን ቴክኖሎጂ ተደራሽነትን ለማሻሻል እንደ መንግስትም የተለያዩ ፕሮግራሞች፣ የተለያዩ ሞዴሎችን ቀርጸን ነው implement እያደረግን እየተገበርን ያለ ነው። እና በተለይ የቴክኖሎጂ አቅርቦቱ ላይ ነው ከፍተኛ ችግር ያለው ማለት ነው። የተለያየ ደረጃ ያላቸው ቴክኖሎጂዎች አሉ። ከአነስተኛ፣ መካከለኛ እስከ ከፍተኛ አማራጭ ቴክኖሎጂዎች፣ ማሽነሪዎችን አርሶ አደሩ እንደ አቅሙ ማለት ነው እንደ አቅሙ access ማድረግ የሚችልበትም የግድ አርሶ አደሩ ቴክኖሎጂ እያንዳንዱ ቴክኖሎጂ own አድርጎ ወይም ገዝቶ መጠቀም የለበትም። በተለያየ መልኩ አሁን ለምሳሌ እኛ በአሁን በሰፊው እየተከተልን ያለ ነው የቅድም የተነገረው የ service provision ወይም የማሽነሪ እንደ አንድ ቢዝነስ ታይቶ ማንኛውም ሰው እንደ ንግድ ስራ consider አድርጎ ማሽን ገዝቶ ማከራየት የሚችልበትን፣ ለአርሶ አደሩ በተመጣጣኝ ዋጋ ማከራየት የሚችልበትን ወይም ደግሞ አርሶ አደሩ ተደራጅቶ በ group own ማድረግ ይችላል። ተደራጅቶ ወይም ተበድሮም ሊሆን ይችላል፣ ወይም በራሱ ካፒታል ገዝቶ የሚጠቀምበትን group ownership የሚባለው ሞዴል አለ። ያንን ሞዴል ተከትሎ በ group ገዝቶ መጠቀም የሚችልበትና በአብዛኛው በአሁኑ ሰዓት እኛ ተደራሽ እያደረግን ያለ ነው እንዳሁም በዚህ በ service provision ወይም የማሽነሪ ኪራይ አገልግሎት የምንለውን እንደ አንድ ዘርፍ consider አድርገን ያንን ዘርፍ እያጠናከርን በተደራጀ መልክ የአርሶ አደሩን ተደራሽ በሚያደርግ መልክ ማለት ነው። ከቦታ ቦታ፣ ክልል ክልል እየተዘዋወሩ ወቅቱን ተከትለው፣ ጊዜውን ተከትለው commodity የቱ ጋር ደርሷል፣ የቱ ጋር ያስፈልጋል የሚለው ነገር እንደ ክልሉ ተጨባጭ ፍላጎት ተከትሎ እየተዘዋወሩ የሚሰሩበትን ያንን ድጋፍ የማድረግና ስርዓት ይዘው መስራት የሚችሉበትን እንትን ነው እንትን እያልን ያለ ነው። የ promote እያደረግን ያለ መደረግም ያለ በዛ መልክ ነው ብለን ነው የምናስበው። ሌላው የዚህ የቴክኖሎጂ አቅርቦትን አሁን በአብዛኛው ቴክኖሎጂዎች የሚመጡት ከውጭ ነው። ትራክተርም፣ ኮምባይንም ሌሎችንም በ engine የሚሰሩ እንትኖች ናቸው። በሞተር የሚሰሩ የሚንቀሳቀሱ engine propelled የሆኑ ቴክኖሎጂዎች ናቸው። ሀገር ውስጥ adapt እንዲያደርግ ሀገር ውስጥ የ local manufacturing እንዲጠናከር እንፈልጋለን እና በተቻለ መጠን ባለው የ manufacture የማድረግ አቅም locally ያሉ manufacturer ኦች አሉ። ሀገር ውስጥ እንዲያመርቱ ዲዛይኖችን ከምርምር ተቋማትም እየወሰዱ ቴክኖሎጂውን ሀገር ውስጥ የሚባዛበትና ወደ ገበያ የሚቀርብበትን ስርዓት መዘርጋትና ማጠናከር ስራዎችን መሰራት ያለበት የምንለውና ይሄ የ local manufacturing ኡ በጣም መጠናከር እና ቴክኖሎጂን የማሻሻል ስራዎችን የሚሰሩ አሉ። አሁን በ private company ዎች አሉ፣ manufacturer ኦች በራሳቸው ጊዜ ዲዛይኑን አግኝተው ወይም ደግሞ ከውጭ የመጣውን prototype በራሳቸው መንገድ ዲዛይን አሻሽለው ለገበያ በ mass produce አድርገው ለአርሶ አደሩ አቅርቦት ላይ እየተሳተፉ አሉ። እነሱ ማጠናከር ነው በዋናነት ማለት ነው። እና በዘላቂነት የዚህን ዘርፍ የዚህ ቴክኖሎጂ አቅርቦት ችግርን ለመፍታት የሀገር ውስጥ የቴክኖሎጂ ማምረቱ እንዲሁም የ service provision ኑ በጣም በተጠናከረ መልኩ ስርዓት ይዞ መስራት በሚችልበት መልኩ ይህንን የማጠናከር ስራዎችን ነው መስራት የሚገባን ብዬ አስባለሁ።
ጥሩ ሀሳብ ነው ያነሱልኝ አቶ ወንድዬ። ወደ ዶክተር አማና ልምጣና እንግዲህ የኢትዮጵያ ግብርና ቅድም እንደተባለው ጅምሮች አሉ። በተለይ እርሻ አካባቢ፣ መሰብሰብ አካባቢ ምናምን ብዙ ነገሮች አሉ። በአንጻሩ ደግሞ በተለይ እነዚህ የመካናይዜሽን ቁሳቁሶች የምንላቸው አብዛኞቹ ከውጭ ነው የሚገቡት። አገር ውስጥ የተወሰኑ ጅምሮች አሉና ከዚሁ ጎን ለጎን ደግሞ ከፍተኛ የትምህርት ተቋማት አሉ፣ የግብርና ምርምር አሉ፣ እንደዚሁም ደግሞ የኢኖቬሽን የስራና እድል የምንላቸው ከፍተኛ የመንግስት ተቋማት አሉና ይህንን የግብርና መካናይዜሽን በማዘመን በኩል ምን ያክል ሚና ተጫውተዋል ብለው ያስባሉ? በእናንተ በኩልስ እነሱ ጋር አብሮ የመስራት ባህላችሁ ምንድን ነው የሚመስለው?
ግብርናን በመዘመን ሂደት የአንድ አካል ጉዳይ ብቻ ወይም የአንድ ወገን ጉዳይ ብቻ አድርገን የምንመለከተው ነገር አይደለም። ሁሉን አቀፍ ሆኖ የተቀናጀ፣ የተደራጀ፣ ስልታዊ መሆን አለበት። መካናይዜሽን ድንበር ዘለልም ነው። Cross cutting issue ነው። በግብርና ሚኒስቴር ብቻ ወይም በዘርፉ ያሉትን አካላትን ብቻ አይደለም የሚመለከተው፣ ሌሎች አካላትን ይመለከታል። የስራና ክህሎት ሚኒስቴርን ይመለከታል። የመንገድ ትራንስፖርት ሚኒስቴርን ጉዳይ ይመለከታል። የመንገድ መሰረተ ልማት ያስፈልጋል። የነዳጅ issue የዛ ጉዳይ ነው። የውሃ አቅርቦት ሁሉ ይመለከታል። ለምሳሌ የመንገድ ትራንስፖርትን የመንገድ መሰረተ ልማት አስፈላጊነቱ ማሽነሪዎች፣ የግብርና መሳሪያዎች ከቦታ ወደ ቦታ እየተዘዋወሩ መስራት መቻል አለባቸው። ቅድም ስነሳ የነበረው ተደራሽነት አንዱ በዚህ መልኩ ነው የሚገለጸው። ተደራሽ ማድረግ፣ መንገድ ከሌለ ተደራሽ ማድረግ አንችልም። ድልድይ ካልተገነባ ተደራሽ ማድረግ አንችልም። ሄዶ የማሽነሪ mobility ን በሚያሳልጥ መልኩ ነው መሆን አለበት። ሌላው ደግሞ የውሃ መሰረተ ልማት መኖር ያስፈልጋል። በተለይ የ irrigation facility ን ለመጠቀም፣ ቴክኖሎጂን ለመጠቀም፣ በ irrigation ለማምረት፣ ከዝናብ ተላቀን በዘመነ መልኩ ለማምረት የሚያስችል irrigation facility ያስፈልጋል። ይሄ የውሃ ተደራሽነት ሊሆን ይገባል። በተለይ አሁን ቦረና አካባቢ፣ አፋር አካባቢ፣ ሶማሌ አካባቢ በጣም ለጥ ያለ ለእርሻ ተስማሚ የሚሆኑ በመስኖ ብናለማቸው ኢትዮጵያን አይደለም ለሌላም አገር ሊበቃ የሚችል ምርት ልናገኝ የምንችልበት አግባብ አለ። እነዚህ ነገሮች ያስፈልጋሉ። ይህን ሲባል እንግዲህ የሰለጠነ የሰው ኃይል ያስፈልጋል። በ structure ኡ ከግብርና ሚኒስቴር እስከ ወረዳ ድረስ፣ ከክልል እስከ ወረዳ ድረስ፣ ከግብርና ሚኒስቴር ክልል፣ ከክልል ዞን፣ ከዞን እስከ ወረዳ ድረስ የሰለጠነ የሰው ኃይል ያስፈልጋል። ይሄ mechanization unique ነው በ nature። የሰለጠነ የሰው ኃይል ነው ይሄን ነገር manipulate ሊያደርግ የሚችለው። ስልጠና ይሰጣል፣ promotion ያካሂዳል፣ ድጋፍ ይሰጣል፣ መረጃ ይሰበስባል። የተለያዩ ነገሮችን ከሌሎች ተቋማት ጋር አቀናጅቶ የሚሰራ ስለሆነ፣ ስለዚህ ይህን የሰለጠነ ኃይል ለማፍራት ዩኒቨርሲቲዎች ይህንን ስራ መስራት አለባቸው። ATVET ኦች ይህንን ስራ መስራት አለባቸው። ኦፕሬተር መሰልጠን መቻል አለበት። የግብርና መሳሪያ ከውጭ አምጥተህ በቂ ኦፕሬተር ከሌለ፣ የሰለጠነ የሰው ኃይል ከሌለ እንደ በሬ አይደለም።
ስለዚህ ከ curriculum ጋር ይያያዛል ማለት ነው። ይሄ
ከ curriculum ጋር ይያያዛል። ከ curriculum ጋር ይያያዛል። እሱ ብቻም አይደለም፣ ከ structure ም ጋር ይያያዛል። ከክልሉ ከመንግስት structure ጋር ማለት ነው። የ mechanization structure ከክልል ወደ ወረዳ መውረድ መቻል አለበት። ይሄ መሰራት አለበት። ለምን already አገራችንን mechanize ማድረግ ግዴታ ነው፣ ግዴታ ነው። ይህን ካላዘመን፣ ግብርናውን ካላዘመን ህዝባችን ከጊዜ ወደ ጊዜ እየጨመረ እየመጣ ነው ያለው። እየጨመረ የመጣውን የህዝብ ብዛት ጋር ተያይዞ ግብርናችን በዛው ልክ ካልጨመረ አስቸጋሪ ጉዳይ ሊገጥመን ይችላል።
ሌላው የምርምር የግብርና መካናይዜሽን ምርምር center ኦች የራሳቸው ሚና አላቸው። ቅድም ስጠቀስም እንደነበረው ከውጭ የምናስገባው ቴክኖሎጂ ላይ ብቻ መንተራስ ሳይሆን፣ depend መሆን ብቻ ሳይሆን፣ በራስ አቅም ያንን ቴክኖሎጂ ማምረት ለ small holder farmers ተደራሽ ማድረግ ያስፈልጋል ማለት ነው። ለምን ትላልቅ ማሽነሪዎች አሁን ከውጭ የሚገቡ አሉ። ከፍተኛ ዶላር ነው የሚጠይቁት። የውጭ ምንዛሪ ይጠበቃል። ግን እነዛን ቴክኖሎጂዎች በተወሰነ መልኩ እዚህ ማምረት የሚቻልበት የራስን አቅም መገንባት። ስለዚህ የምርምር ተቋማቱ የራሱ የሆነ role ሊጫወት ይገባል ማለት ነው። እንደዚሁም ደግሞ የክህሎት ሚኒስቴር በ TVET ደረጃ የሚፈልቁ ቴክኖሎጂዎች፣ የምርምር ውጤቶች ለገበያ ቀርቦ ለገበሬ ተደራሽ መሆን አለባቸው። እነሱም የራሳቸው የሆነ ሚና ሊጫወቱ ይገባል። ስለዚህ እነዚህ የተቀናጀ ስራ ነው already መካናይዜሽንን ሊያሳልጥ የሚችለው ማለት ነው። በቅርብ ጊዜ አሁን መንግስት የጀመረው የበጋ ስንዴ initiative አለ። በነገራችን ላይ የበጋ ስንዴ ከፍተኛ ለውጥ አምጥቷል። የበጋ ስንዴ ውጤት በፊት ስናስገባ በከፍተኛ ዶላር ስናስገባ የነበረውን ስንዴ እንድናስቀር አድርጓል። እየደረገም ነው ያለው። ይህ ቀላል ስራ አይደለም። የበጋ ስንዴ ግን የመካናይዜሽን ቴክኖሎጂ የተደገፈ መሆን አለበት፣ sustainable መሆን አለበት። በአንድ ጊዜ እንትን አድርገህ ሌላ ጊዜ የሚተወው ጉዳይ አይደለም። Sustainable መሆን አለበት። ይሄ የምታደርገው በመካናይዜሽን ቴክኖሎጂ የተደገፈ መሆን አለበት። የመሬት ዝግጅቱ፣ የሰብል መከላከሉ ሂደት፣ የ harvest የሰብል መሰባሰቡ ሂደት፣ የመጓጓዙ ሂደት፣ ወደ ኢንዱስትሪ የመቅረቡ ሂደት ሁሉ mechanized መደረግ አለበት።
ያው ቴክኖሎጂዎች ብዙ ናቸው ዶክተር፣ በጣም ከዘረዘርናቸው ጊዜ ስለማይበቃን already ሀሳቡ ላይ በደንብ communicate እንድናደርግ ስለምፈልግ ነው። እያንዳንዱን ካየን ጊዜ አይበቃንም። Anyways ግን በአስፈላጊነቱ ላይ በተለይ ልንሰራቸው በምንችላቸው የቴክኖሎጂ የግብርና መካናይዜሽን ቴክኖሎጂዎች ላይ ሁሉም ሰው ድርሻውን መወጣት አለበት የሚል ሀሳብ ነው የተረዳሁት ከእርስዎ ማለት ነው። ወደ አቶ ታምሩ ልምጣና እንግዲህ የግብርና ሚኒስቴር አጠቃላይ የሀገሪቱን ግብርና የሚያንቀሳቅስ፣ አጠቃላይ strategic አቅጣጫዎችን የሚያስቀምጥ፣ ከዛ ጎን ለጎን ደግሞ ግብርናው እንዲዘምን የአንበሳውን ድርሻ ይዞ ከአጋር አካላትም ጋር ድጋፍ የሚያደርግ የፌዴራል ተቋም ነው። ይሄ ደግሞ ሁሉንም በተለይ ደግሞ የሀገሪቱን ግብርና ያዘምናሉ የተባሉ ቴክኖሎጂዎችን introduce በማድረግ በፓይለት ደረጃ ለአርሶ አደሩ ተከታታይ የሆነ የማስተዋወቅ ስራ በመስራት የግንዛቤ ክፍተቶችን በማሻሻል በኩል ከፍተኛ ሚና ይጫወታልና እንደናንተ መስሪያ ቤት ይህንን የግብርና መካናይዜሽን ስራዎች በተቀናጀ አግባብ ልናስተዋውቅበትና አርሶ አደሩንም ባለድርሻ አካላትንም እዛ ቦታ ላይ እንዲሳተፉ ልናደርግ የምንችልበት አሰራር ምንድን ነው የሚመስለው፣ እንዴት እየተሰራ ነው የሚለውን ሀሳብ ቢያነሱልኝ ደስ ይለኛል።
ጥሩ እሺ፣ አመሰግናለሁ። ያው ዋናው ነገር ቴክኖሎጂ የምናስተዋውቅበት መንገድ ነው። አርሶ አደሩ ቴክኖሎጂ ይፈልጋል። ቴክኖሎጂን ደግሞ ለአርሶ አደሩ ለማስተዋወቅ ምን እንዳለ ለመግለጽ ያው የራሱ የሆነ መንገድ ይኖረዋል፣ የራሱ የሆነ አካሄድ ይኖረዋል። እንግዲህ በዚህ በግብርና extension ማስረጽ ዙሪያ ያው ግብርና ሚኒስቴር ቅድም ካልኳቸው ዓመታት ጀምሮ ያው ሰፊ ልምድ አለው። በዛ ሂደት ውስጥ በተለይ በሰብል ልማት ላይ ያው ብዙ የግብርና extension ሰራተኞችን አፍርቶ በስፋት የሰርቶ ማሳያዎችን ሙከራ እያደረገ ያው ባህላዊ መንገድ ሊሻሻል የሚችልበት አሁን የሚበተን ከሆነ በመዝራት እንደዚህ እያስተዋወቀ ለአርሶ አደሩ ለማስፋፋት የተሞከረበት ጊዜ ነበር። አሁን ዘመኑ በጣም ተለውጧል። አርሶ አደራችን አሁን ጠያቂ አርሶ አደር ሆኗል። ያ ብቻ አይደለም። ቅድም ያነሳሁት ነገር አለ። እኛን እየመገቡ ያሉት አርሶ አደሮች አሁን እድሜያቸው ጉልበታቸው እየዛለ ነው። ስለዚህ እነሱን ወጣቶች መተካት አለባቸው። ወጣቶች ደግሞ እነዚህን በእድሜ የገፉ አርሶ አደሮችን ለመተካት ወጣቱ ደግሞ ወጣቱን የሚስብ የግብርና አሰራር መከተል አለብን። ወጣቱ ዛሬ አብዛኛው ወጣት ትምህርት ቤት እየገባ ነው። ያው elementary ትምህርት ቤት የሌለው ወረዳ የለም። በዞን ደረጃ TVET ያልተከፈተ የለም። በክልል ደረጃ ብዙ ብዙ ዩኒቨርሲቲዎች አሉ። ስለዚህ አሁን አባት ልጁን አሳድጎ ወደ ዩኒቨርሲቲ መላክ ነው። ልጅም ደግሞ ዩኒቨርሲቲ ሄዶ ሐኪም መሆን፣ መሐንዲስ መሆን፣ የተለያየ ነገር መሆን ነው የሚመኘው።
ወደ ግብርና እሱን ግን የሚስብ ስራ መስራት አለብን። ይህን ስራ መስራት የምንችል ምንድን ነው እንጂ አባት ራሱ ለልጁ አይመኝም። ድሮ ሞፈሬን ማን ነው የሚረከበኝ ሊል ይችል ይሆናል። አሁን ግን እንደዛ የሚለው ነገር የለም። ልጁ already ወደ ትምህርት ቤት ይሄዳል። ስለዚህ የእሱን ስራ ወጣቱ እንዲረከብ ግብርናውን ማዘመን፣ ግብርናውን ሳቢ ሳቢ ብቻ ሳይሆን ወጣቱ ደግሞ እዛ ውስጥ እንዲቀር፣ ስበሆ እንትን ማለት ሳይሆን ስበሆ ምርታማ ሆኖ የበለጠ እንዲቀጥል ነው። ለዚህ መሰረት የሚሆነው እንግዲህ አዳዲስ ቴክኖሎጂዎችን የማስተዋወቅ ነው። ቴክኖሎጂዎች በሀገር ውስጥ መፍለቅ ይኖርባቸዋል። እንደገና ደግሞ ለጊዜው ያ አቅም እየዳበረ እስከሚሄድ ድረስ ደግሞ ቴክኖሎጂዎች የግድ ከውጭ ሊመጡ የሚችሉበት ሁኔታ ተስማሚ ቴክኖሎጂዎችን ወደ ሀገራችን ውስጥ አስገብተን በሀገራችን ተጨባጭ ሁኔታ ደግሞ አይተናቸው ከዛ በኋላ ይህንን ለአርሶ አደሩ በመስክ ፕሮግራም፣ በሰርቶ ማሳያ ፕሮግራም በዛ እያስተዋወቅን፣ በፊልምም ተደግፎ የሌሎች ሀገሮችን ልምድንም እያሳየን አርሶ አደሩ ወደዛ እንዲሳብ፣ በዛ ሂደት ውስጥ ደግሞ ሁሉም መሳተፍ አለበት። የግል ባለሀብቱ መሳተፍ አለበት። የትምህርት ተቋማትን መሳተፍ አለበት። ሚዲያውን መሳተፍ አለበት። ግብርና ሚኒስቴር መሳተፍ አለበት። ከዛ በኋላ ነው እንግዲህ የግል ባለሀብቱም አይቶ ለሀገር ተስማሚ የሆነውን ቴክኖሎጂ ወደዚህ ሀገር መንግስትን አግዞ፣ መንግስት ሁሉን ነገር ማስገባት አይችልም። የተወሰነ ናሙና ወደዚህ ሀገር ሊያስገባ ይችላል። እና በርካታ ጥያቄዎች አሉ። በርካታ የእንትን ክፍተቶች አሉ። ግን እስካሁን ድረስ አሁን በግብርና መካናይዜሽን ላይ አንድ ለውጥ ለማምጣት የግብርና መካናይዜሽን የ extension ሰራተኛ ያስፈልገናል። ይሄ አንዱ ክፍተታችን ነው። Extension ሰራተኛ፣ የግብርና መካናይዜሽን extension ሰራተኛ ኮምባይነር ያጭዳል ብሎ የሚናገር፣ ትራክተር ያርሳል ብሎ የሚናገር ሳይሆን እንዴት እንደሚያርስ፣ ኮምባይነር እንዴት እንደሚያጭድ፣ ሲበላሽ ደግሞ እንዴት እንደሚጠገን፣ በጥሩ ሁኔታ ሳይሰባብር ደግሞ እንዲያጭድ እንዴት እንደሚያስተካክለው ይህንን ለአርሶ አደሩ በቅርበት የሚያሳይ የክህሎት ባለሙያ ያስፈልጋል። በዚህ በኩል የሰራነው ስራ እኔ ብዙም እንደው ብዙ የሚነገር አይደለም። አሁን በርካታ ቴክኒክና ትምህርት ቤቶች አሉ። ቅድም አንተም ስታነሳ ነበር። በርካታ አሉ። ግን የግብርና መካናይዜሽን ኦፕሬተሮችና የጥገና ቴክኒሽያኖች ስንት ናቸው የተመረቁት? ጥቂት መቶዎች ናቸው። በጣም ጥቂት መቶዎች። ጥቂት መቶዎች ስል እኮ እንግዲህ እንደው 500 600 ገደማ በሚደርስ ደረጃ ነው ያለው። እነዚህን እንኳን አነስተኛ አርሶ አደሩን እያስተዋወቁ፣ ምክንያቱም አነስተኛ አርሶ አደሩ የቴክኖሎጂው ተጠቃሚ የሚሆነው በኪራይና በተለያየ መልኩ ነው፣ ወይ በቡድን እየገዛ ነው፣ ወይ በህብረት ስራ ማህበራት በኩል እየገዛ ነው ተጠቃሚ የሚሆነው። እና በዛ ደረጃ እየተገኙ በቅርበት እነዚህ ቴክኖሎጂዎች በቅርበት ድጋፍ ሊሰጣቸው የሚገባ ነው። በብዙ ሚሊዮን ብር አውጥተህ ገዝተሃቸው ድጋፍና ክትትል ካላደረግ ከአንድ season አያልፍም። ትራክተር ኮምባይነር መነዳት አይደለም፣ operate ነው መደረግ ያለበት። የሚነዳ መንዳት አለ። የሚነዳ ሰው አይደለም እሱ ነው የሚያደርገው፣ operate የሚያደርገው። Operate የሚያደርገው ሰው ደግሞ ክህሎት ሊኖረው ይገባል። እንደ ሰብሉ ሁኔታ፣ እንደ ማሳ ሁኔታ አስተካክሎ ሊወቃ የሚችልበትን ነገር የሚያስትን የሚል ነውና ይህንን ለማድረግ አሁን እነዚህ እንትኖች አሉ፣ የአርሶ አደር ማሰልጠኛ ጣቢያዎች አሉ፣ በየእንትኑ ያሉ center ኦች አሉ። እነሱን ማሳደግ አለብን። እስካሁን ከመካናይዜሽን ጋር በተያያዘ ስራ ብዙ አይሰሩም። የተወሰነ ጥረት አድርገናል። ግን የበለጠ ትኩረት እያደረጉ እነሱ የስልጠናውን ማዕከል እንዲሆኑ፣ የክህሎት ስልጠናውን ማዕከል እንዲሆኑ፣ የሰርቶ ማሳያውን ማዕከል እንዲሆኑ፣ ገበሬው አርሶ አደሩ ማለት ነው ወደ ገበያም ሲሄድ እየተመለከተ ያንን ነገር እያየ የሚሄድበት ሁኔታ ነው። አርሶ አደራችን በጣም ንቁ ነው። ቴክኖሎጂ በጣም ይፈልጋል፣ ይጠይቃል። ስንጠይቀው ይሄ ቴክኖሎጂ እኮ አለ ብትለው ካለ አምጡልኝ ነው የሚለው። ደግሞ አስተማማኝ ነገር ደግሞ ካየ ወዲያውኑ invest ለማድረግ ዝግጁ ነው።
ልክ ነው፣ ልክ ነው። ያነሱልኝ ሀሳብ በጣም አሪፍ ነው፣ ሳቢ ነው፣ በጣም ተመችቶኛል። ግን ቅድም ያሉኝን ሀሳብ በተለይ FTC ዎች ወይም የአርሶ አደሮች ማሰልጠኛ ከመድረሳቸው በፊት እንደ ፌዴራል ግብርና ሚኒስቴር እነዚህን ችግሮች መፍታት የሚያስችል አቅጣጫ ማስቀመጥ አለበት ብዬ አስባለሁ። እና ከሶስታችሁ አንዳችሁም ሀሳብ ልሰጡልኝ ትችላላችሁ በዚህ ሀሳብና ያለው ለማሳያ የሚሆኑ አሰራሮች ምንድን ናቸው የሚለውን ሀሳብ ማወቅ ፈልጌ ነው።
ጥሩ፣ እዚህ ላይ አጭር አጭር ነገር እናገርና እነሱም ይናገራል። ያው ለሰርቶ ማሳያ የሚሆን ለምሳሌ ሰሊጥን በተመለከተ አሁን ሱዳን እንዳልኩ እስከ 80% mechanize አድርጋለች። ኢትዮጵያ በዜሮ ደረጃ ነው ያለችው። ሱዳን የምትጠቀምበትን ቴክኖሎጂ አምጥተን ለማሳየት ሞክረናል። እንደዚህ አይነት ነገሮችን የሰርቶ ማሳያ demonstration በተለያዩ ፕሮግራሞችና ፕሮጀክቶች ገዝተን የሰው ኃይሉንም አሰልጥነን፣ ክህሎት ያለውን ሰው ማሰልጥነን ሰርቶ ማሳየት ተግባር ማድረግ አለብን። ግን ለሰርቶ ማሳያው ግን የምንጠቀመው እነዚህ የገበሬን ማሰልጠኛ ማዕከላትን በተለያየ መልኩ ነው። የግል ባለሀብቶችም ደግሞ በዛ ውስጥ እየተሳተፉ እንዲሰሩ የምናደርግበት መንገድ ነው። በስፋት አሁን የማስተዋወቅ ስራ መስራት አለብን። ግን ቁልፉ ነገር ክህሎት ያላቸው ባለሙያዎች ናቸው ማስተዋወቅ ያለባቸው። ኮምባይን ያጭዳል እየተንቀሳቀሰ ብለን ብንናገር ምንም አይጠቅምም። በመስመር መዝራት ይቻላል፣ ሲባጎ ወጥሮ ልታሳይ ትችላለህ። በመሳሪያ ግን በመስመር ለመዝራት ግን adjust የምታደርገው በርካታ ነገር አለ። 16 17 አይነት እህል የሚዘራ ከሆነ ከዛ ውስጥ መርጠህ አንተ ለምትዘራው ለበቆሎ፣ ለስንዴ፣ ለገብስ የሚሆኑ የተለያየ ነገር ስለሆነ ያንን ለይቶ የሚያሳይ ኦፕሬተር ያስፈልጋል። ከዛም በኋላ ደግሞ ይሄ ነገር በየ season ኡ ጥገና ደግሞ ያስፈልገዋል እና እነዚህን ነገሮች ሰርቶ ማሳየት ስራ ላይ ሰርቶ ማሳያ ጣቢያዎችን አቋቁመን የመስራት ስራ ላይ አተኩረን እንቀጥላለን።
ጥሩ ጥሩ ሀሳብ ነው ያነሱልኝ። አቶ ወንድዬ እዚች ሀሳብ ላይ በደንብ አሪፍ ሀሳብ እንዲያነሱልኝ እፈልጋለሁ። አቶ ታምሩ እንዳነሱት እነዚህ የግብርና መካናይዜሽን ስራዎችን ለመስራት የሀሳብ የማሳያዎች በደንብ መስፋፋት መቻል አለባቸው። ይሄንን ደግሞ የት ጋ ነው መጀመር ያለበት ካል አሁንም ደግሜ የማነሳው ግብርና ሚኒስቴር ላይ ነው። እንደ advisor ም እንደ ባለሙያም ከፍተኛ expert ም ስለምትሰሩ ከስትራቴጂ ጀምሮ መሬት የሚወርድበት መንገድ ምን ይመስላል? አሁን ላይ ለማሳያ የሚሆኑ ያንን introduce የምናደርግበት FTC ዎች ባለሙያዎች መጥተው የሚያዩት በዚህ መንገድ ነው የምንሰራው የሚሉት መካናይዜሽኖቹ በደንብ አድርገው እንዴት operate እንደሚደረጉ ማሳየት የሚችል አሰራር አለን ወይ? ከሌለ ደግሞ እንዴት እንስራ የሚለውን ሀሳብ ያንሱልኝና ወደ ዶክተር እመጣለሁ።
አዎ፣ እሱ ላይ ለመጨመር ፈልጌ ነው። እኔም ግብርና ሚኒስቴር መካናይዜሽን እንደ department የተቋቋመ 10 ዓመት ነው። ግብርና ሚኒስቴር እንደ አንድ ራሱን የቻለ ስራ ክፍል ተቋቁሞ መዋቅር ኖሮት ሰው ኃይል ተመድቦ ስራ እንደጀመረ ያው በዋናነት የፖሊሲ መስሪያ ቤትም እንደመሆኑ መጠን የግብርና መካናይዜሽን ስትራቴጂው ፖሊሲው ምን መሆን አለበት የሚለው ነገር ላይ ነው የሰራ ነው እና ፖሊሲ ስትራቴጂ አዘጋጅተን ያን ስትራቴጂ ነው በ implement እያደረገ እየሰራ ያለው ማለት ነው። እና በዋናነት እንደ ፖሊሲ መስሪያ ቤት እንደመሆኑ መጠን የኛ ስትራቴጂ ምንድነው? የተለያዩ የመካናይዜሽን ቴክኖሎጂ እንዴት አድርጎ ለአርሶ አደሩ ተደራሽ ሊሆን ይችላል የሚለውን እንትን ላይ በዝርዝር የሚያስቀምጥ ስትራቴጂ ነው። ያን ስትራቴጂ ተከትለን especially የቴክኖሎጂ አሁን በአሁኑ ሰዓት አሁን አርሶ አደሩ ጋር የ awareness ችግር ለመፍታት የሀገሪቱን የ extension ስርዓት ተከትለን በአብዛኛው የምንሰራ ማለት ነው። የወጡ ቴክኖሎጂ ሀገር ውስጥ የሚሆኑ፣ ከውጭ በግልም በ import ተደርገው የመጡ proven የሆኑ ሊሰሩ የሚችሉ ለእኛ ሀገር ሊጠቅሙ የሚችሉ ቴክኖሎጂዎችን በሀገሪቱ የ extension ስርዓት ተከትለን በተለይ ያሉትን platform ለምሳሌ FTC ዎችን እንጠቀማለን። እዛ በተመረጡ ቦታዎች ላይ የ demonstration ወይም የማስተዋወቅ ስራዎችን እንሰራለን። የ field day ፕሮግራሞች ይዘጋጃሉ። በዛ ላይ አርሶ አደሩ ቴክኖሎጂውን እንዲያየው እና ፋይዳውም ጥቅሙን በደንብ አይቶ ያን ቴክኖሎጂ ገዝቶም ይሁን በተለያየ መልኩ የሚጠቀምበትና awareness ኡ ያለው እውቀቱ እንዲሻሻል የምናደርግበት ዋናው አንዱ ስርዓት ነው። ሁለተኛ ክልሎች ናቸው በአብዛኛው implement የሚያደርጉት ማለት ነው። ታች ላይ ከአርሶ አደሩ ጋር የሚሰሩት፣ ለአርሶ አደሩ የቴክኖሎጂ አቅርቦቱንም የሚመሩት grassroot ታች ላይ የሚሰሩት ክልሎች ናቸው። ክልሎችን guide ማድረግ ስራዎችን የምንሰራው ምክንያቱም አብዛኛውን የኛን ስትራቴጂ በፌዴራል level እናወጣለን። ከዛ የሚወጡትን ስትራቴጂዎች፣ ፖሊሲዎች ወደ ክልሎች adopt አድርገው ክልሎች እንዲሁም የራሳቸው ስትራቴጂ ኖሯቸው በዛ መሰረት እንዲመሩ እና የሰው ኃይልም ከመዋቅርም ጋር የተያዙ ጉዳዮችንም ፈተው ታች እስከ ታች ድረስ ሰው ኃይላቸውን አስተካክለው እንዲሰሩ የማድረግ ስራ ነው እና እንደ ፌዴራል ተቋም ህጎችን እናወጣለን። እነኛ ህጎች ወደ ታች እናወርዳለን። ስትራቴጂዎችን እናዘጋጃለን። የኛ የግብርና መካናይዜሽን ስትራቴጂ ዘርፈ ብዙ ነው። ብዙ actor ኦች አሉ። ተዋናዮቹ በጣም ብዙ ናቸው። አስመጪው አለ፣ ሀገር ውስጥ አምራቹ የግል በተለይ የግል ባለሀብቱ አለ፣ የትምህርት ተቋማቶችም አሉ፣ የትምህርት ፕሮግራሞችም አሉ፣ የ TVET ፕሮግራሞች ማለት ነው። በዚህ በመካናይዜሽን ላይ ለምሳሌ የማሽነሪ ኦፐሬተሮች የምናወጣበት የትምህርት እንትኖች አሉ። የጥገና ቴክኒሽያኖችም እንደዚህ ሰልጥነው የሚወጡበት ከክህሎት ሚኒስቴር ጋር የምንሰራቸው፣ ከዚህ ከ TVET ኤጀንሲ ጋር የምንሰራቸው እንትኖች አሉና እነዛ ፕሮግራሞች እንዲከፈቱና በክልል ደረጃም እንዲሁም private sector ኦችም አሉ አሁን ማሰልጠኛ ተቋም ከፍተው የሚሰሩ። አሁን ድሮ የ construction machinery operator ኦች ናቸው ሰልጥነው የሚወጡ። አሁን ግን የኮምባይነር የትራክተር operator በየ private sector ኡ እየሰለጠነ licensed ሆኖ ማለት ነው፣ licensed ሆኖ የሚወጣበት እንትኖች አሉ እና እነዛን የማጠናከርና ስርዓት መልክ ይዘው በህጉን ተከትለው ሰው ኃይል የሚፈራበት እንትን ነው እየሰራን ያለው። እና እንደ ፌዴራል መስሪያ ቤት የተለያዩ የተለያዩ ፕሮግራሞች አሉ። ከኛ ጋር የሚሰሩ ደግሞ አጋር አካላት አሉ። ብዙ NGO ዎችም አሉ የሚደግፉ፣ ከጀርመን መንግስት GIZ የሚባል ድርጅት አለ። ሌሎችም ብዙ actor ኦች አሉ። Particularly mechanization ላይ እየደገፉን እየሰሩ ያሉ ማለት ነው። እና ከእድሜው አንጻር ግብርና ሚኒስቴር ያለው የሜካናይዜሽን ስራዎች እንደ ሀገር የሚመራ የሚሰራ ክፍል በተለይ ስትራቴጂውን አንድ ጊዜ launch አድርገን ያን በተወሰነ መልክ ለ5 ዓመት implement አድርገን አይተነዋል። አሁን እያሻሻልን ያለ ነው እንደ አዲስ ማለት ነው። ያንን ስትራቴጂ በአዲስ መልክ ወቅቱን የጠበቀ የአሁኑ የሀገሪቱ ፍላጎት፣ የልማት ፍላጎቱን፣ የአርሶ አደር ፍላጎት ግንዛቤ ውስጥ የከተተ፣ አሁን ያሉትን initiative ኦችን ታሳቢ ያደረገ የሜካናይዜሽን ስትራቴጂ develop እያዘጋጀን ያለው። ያንን ስንጨርስ ደግሞ በዛም በተመሳሳይ መልክ ደግሞ ክልሎች adopt እንዲያደርጉ እንዲያውቁት ተደርጎ በዛ መሰረት የሜካናይዜሽን እንትኖችን ስራዎችን ለማከናወን ጥረት እየተደረገ ነው ያለው እና በዚህ መሀል ችግሮች አይጠፉም። አንዳንድ ችግሮች ሊኖሩ ይችላሉ። በተለይ ፖሊሲ የመንግስት ድጋፍ የሚፈልጉ ነገሮች አሉ። በተለይ ከመንግስት በኩል በተወሰነ መልክ commitment ኡን እያሳየ ነው መንግስት። አሁን ከውጭ የሚገቡ ከቀረጥ ነፃ እንዲገቡ አንዳንድ incentive እንትኖች አሉ። አሁን በመንግስት በኩል እየተደረጉ ያሉ በተለይ በማሽነሪ ኪራይ አገልግሎት ላይ ተጥለው የነበሩ የዚህ ቫት እና የተለያዩ ታክስ እንትኖች አሉ። እነዛ እንዲነሱ ተደርጓል። አሁንም በቀጣይነት ደግሞ የፖሊሲ ለውጥ የሚፈልጉ ነገሮች አሉ። ለምሳሌ የነዳጅ አቅርቦት፣ አሁን ትራክተሮች፣ ኮምባይነሮች ገጠር ላይ በጣም ይቸገራሉ ከነዳጅ አቅርቦት ጋር ማለት ነው። እንደ ማንኛውም ተሽከርካሪ ተሰልፈው ነው ነዳጅ የሚያገኙት። ያንን በተለየ መልኩ እንዲያውም ከሌሎች ሀገሮች አንጻር ስናየው incentive የሚፈልግ ዘርፍ ነው። አሁን ትራክተሮች በተመሳሳይ ዋጋ መግዛት የለባቸው የሚል እንትን አለና በተጠና መልኩ የዚህ የነዳጅ የ infrastructure የመንገድ፣ አሁን ገጠር ላይ የ mobility ችግር በጣም ያጋጥማቸዋል። ከማሳ ማሳ ለመሄድ፣ ከወረዳ ወረዳ ከ infrastructure ጋር የተያያዙ በጣም የፖሊሲ ለውጥ የሚፈልጉ ጉዳዮች አሉ። እነዛ ላይ ያው እንደ ፌዴራል በተጠና መልኩ አጥንቶ እነዛም በጥናት መሰረት ህጎችን በማውጣት ወደ ታች የምናወርድበት እንትኖች ላይ እየሰራ ነው ያለ ነው ለማለት ፈልጌ።
ወደ ዶክተር ልምጣ። በተለይ አሁን የኢትዮጵያ ውስጥ ያለው የመካናይዜሽን አሰራር ለመካናይዜሽን የሚስማሙ ቦታዎችን፣ መሬቶችን የመፈለግ ስራ እንጂ ለሀገሪቱ topography አቀማመጥ እና በአጠቃላይ የኢትዮጵያን ግብርና ያማከለ የመካናይዜሽን አቅርቦት የለም የሚል ሀሳብ ይነሳል እና ይህንን ሀሳብ ትቀበሉታላችሁ እናንተ? ያን ችግር ተረድታችሁት ከሆነ በምን መንገድ ነው ልትፈቱት ያሰባችሁት? ምሳሌ ማንሳት እንችላለን። ለምሳሌ የኢትዮጵያ ሜዳማ አካባቢዎች የእርሻ ትራክተርን ይጠቀማሉ፣ ኮምባይነርን ይጠቀማሉ፣ ወዘተ ወዘተ ማንሳት እንችላለን። አብዛኛው ደግሞ ተዳፋት መሬቶች ያሉበት የኢትዮጵያ አካባቢ ያለና ለዛ የሚሆኑ በተለይ simple machinery ዎች ልንላቸው የምንችል አሁን ላይ የተለያዩ ዓለማት እየተፈጠሩ ያሉ አሉና እነሱን ፈልጎ ወደ ሀገር ውስጥ በማስገባት በኩል ምን ስራዎች እየተሰሩ ነው የሚል ሀሳብ አንድ ሀሳብ እንዲይዙልኝ ይፈልጋለሁ። ከዛ ውጭ ያው ሰዓታችንም እየተጠናቀቀ ስለሆነ፣ እየጨረስን ስለሆነ በዚሁ ማነሳው incentive ኦች አሉ። አሁን መንግስት ያስቀመጣቸው፣ ቅድም አቶ ወንድዬ ያነሷቸው፣ መንግስት ከቀረጥ ነፃ የሚያስገባቸው አሉ። እዚህ ሀገር ውስጥ የሚያደርጋቸው ማበረታቻዎች አሉ። እነዚህ ማበረታቻዎች አርሶ አደሩ ጋር በትክክል መድረሳቸውን እንዴት ነው የምትከታተሉት የሚል ሀሳብ እናንሳና ሀሳባችንን እናጠቃልላለን። ዶክተር።
አመሰግናለሁ። ሁለት ሀሳቦች ናቸው ያሉት። ከመጀመሪያው ብጀምር actually እንደምታውቀው የግብርና መካናይዜሽን ተብሎ የተቋቋመው በፌዴራል ደረጃ በግብርና ሚኒስቴር ቅርብ ጊዜ ነው። ብዙ አመት አልሆነው። Infant stage ላይ ያለ ነገር ነው። ምንድን ነው የ agro ecology based የሚባለው ብዙም አይታወቅም አሁን ባለው ሁኔታ ማለት ነው። ለምን ለመካናይዜሽን አዲስ ቅርብ ጊዜ የተጀመረ በመሆኑ ማለት ነው። ማንኛውም ትራክተር የትኛውም ትራክተር ለየትኛው ቦታ ተስማሚ ይሆናል ብሎ ማሰብ አይቻልም። ኮምባይነር እንደዚሁ thresher ማለት ነው። ስለዚህ ለምሳሌ ትንሽ ሳሳ የሚል አፈር ላይ ትልቅ horse power ጉልበት፣ የፈረስ ጉልበት ያለው ትራክተር እጠቀማለሁ ማለት ብክነት ነው። ለዛ አፈር የሚመጥን ቴክኖሎጂ ያስፈልጋል። ወደ ደጋ አካባቢ በምትወስድበት ጊዜ አፈሩ ጥቁር አፈር የሆነ፣ ይሄ vertisoil የሚባለው በተፈጥሮ ማለት ነው። በዝናብ ወቅት ትንሽ የሚኮፍስ expand የሚያደርግ፣ በበጋ ውስጥ ደግሞ የሚሰነጣጠቅ shrink የሚያደርግ አፈር ላይ ወጥተህ ትንሽ horse power እጠቀማለሁ ማለት አይቻልም። ለምን አይሰራልህም? ትራክተሩን መስበር ይሆናል እንጂ እርሻውን በተሳለጠ መልኩ ሊሰራልህ አይችልም። ሌሎች አካባቢም በተመሳሳይ መልኩ ነው። ስለዚህ ቦታ ይመርጣል። Selection ይፈልጋል፣ map ማድረግ ይፈልጋል። ያ mapping ኡ በአገር ደረጃ ይጎልናል፣ ገና አልሰራንበትም። ስለዚህ አንዳንድ ጊዜ ምንድን ነው፣ ቴክኖሎጂን በሚያስፈልገው ቦታ ሳንጠቀም ስንቀር ቴክኖሎጂውን ነው የምንኮንነው፣ ራሳችን አይደለም። እንደ ሀገር እዛ ላይ መስራት መቻል አለብን። Already ተጀምሯል። በጣም ጥሩ ጅምሮች አሉ። ያንን ጅምር በተለይ የስትራቴጂ አካል አድርገን እየሰራን ነው ያለው ማለት ነው። ሁለተኛ ደግሞ ከዚህ ከ incentive ጋር በማበረታቻ ጋር በተገናኘ የመንግስት ትልቁ ዓላማ መካናይዜሽን ተደራሽ ማድረግ ነው። ተደራሽ ስታደርግ እንግዲህ የገበሬን አቅም በማይጎዳ መልኩ በተመጣጠነ ዋጋ ለገበሬዎች ማቅረብ ማስቻል ነው። ይህን የምታደርግበት አግባብ አንዱ ሌሎች ሀገሮችም ያደጉት ሀገሮችም ሲያደርጉ እንደነበሩት፣ እንደዚሁም ቅርብ ጎረቤቶቻችን አፍሪካ ሀገራቱም እያደረጉ ያሉት የግብርና መሳሪያ ከቀረጥና ታክስ ነፃ ማድረግ ነው። ይሄ በተደረገው ርብርብ መንግስትም በወሰደው ትልቅ ኃላፊነት ከ3 ዓመት በፊት ይሄ ተግባራዊ ይሆናል። ግብርና መሳሪያዎች ከቀረጥና ታክስ ነፃ እንዲሆኑ ተደርጓል። ይሄ ትልቅ እንድምታ ነው ያለው በመንግስት ደረጃ ተወሰደ ማለት ነው። ከፍተኛ ብር ማግኘት የነበረበትን ገበሬዎቻችን ይጠቀሙ፣ ምርትና ምርታማነቱ ይጨምር፣ ግብርናችን እናዘምን ብሎ ነው መንግስት በዚህ ደረጃ እንትን ያደረገው። ይሄ አሁን ከፍተኛ ለውጥም አምጥቷል። በነገራችን ላይ መንግስት ይሄንን incentive ሲባል already ከቀረጥና ታክስ ግብርና መሳሪያዎች እንዲገቡ ሲባል ከፍተኛ ቁጥር ያላቸው የግብርና መሳሪያዎች ወደ አገር እንዲገቡ ተደርጓል። ከፍተኛ የሆነ ትራክተር በዚህ በ3፣ 4፣ 5 ዓመታት ውስጥ እንዲገቡ ተደርጓል። ከፍተኛ ቁጥር ያለው combiner harvester እንዲገቡ ተደርጓል። ከፍተኛ ቁጥር ያለው የመስኖ ፓምፕ፣ irrigation pump የሚባለው በገፍ ገብቷል። ገበሬዎቻችን ጋር ደርሷል ማለት ነው። ከፍተኛ ለውጥ አለ። በትራክተር ብንወስድ ከዚህ የተነሳ ማለት ነው። በፊት የነበረው በስትራቴጂ የመጀመሪያ ስትራቴጂ ዘመን የመካናይዜሽን level ኡ 0.5 የነበረው በዚህኛው በ2016 በሰላነው data 1.12 ደርሷል። ያ ማለት ያለን ሊታረስ የሚችል መሬት ለ1000 ትራክተር ስታካፍል ማለት ነው የምታገኘው። ይሄ ቀላል አይደለም። ይሄ ማለት ግን በቂ ነው ማለት አይደለም። ብዙ መስራት ይጠበቅብናል። የትራክተር density በእንትን ደረጃ በምታይበት ጊዜ በጣም ዝቅተኛ ነው ካሉት። እንደውም East Africa ራሱ እንደ አፍሪካ ራሱ በምንወስድበት ጊዜ በጣም ዝቅተኛ ነው። አሁን በትራክተር density በዚህ በ population North አፍሪካውያኖች ይበልጣሉ እንደ አፍሪካ። East Africa በጣም ዝቅተኛ ነው። አሁን ባመጣነው በቅርብ ጊዜ በተጀመረው initiative ከፍተኛ የሆነ ቁጥር ያላቸው ትራክተሮች ወደ አገር ውስጥ እየገቡ ነው። ገበሬዎቻችን በበቂ ሁኔታ እየገዙ ነው ያለው። እንግዲህ በዚህ ሁኔታ ነው already እየጨመረ ሊመጣ የቻለው። ይሄኛው ግን የበለጠ መቀጠል አለበት ነው።
ዶክተር አመና ዋቆ እንደዚሁም አቶ ታምሩ ሀብቴ በግብርና ሚኒስቴር የግብርና መካናይዜሽን አማካሪ፣ እንደዚሁም አቶ ወንድዬ ገዛኸኝ ደግሞ በዚሁ በሚኒስቴር መስሪያ ቤቱ ከፍተኛ የባለሙያ እዚህ ድረስ መጥታችሁ ሰፊ ጊዜ በዚህ በግብርና መካናይዜሽን ላይ ስለተወያየን ጥሩ ሀሳብ ስለሰጣችሁኝ ከልብ ነው የማመሰግነው።
አመሰግናለሁ።
ክቡራን ተመልካቾቻችን፣ በዛሬው የአዲስ ገበያ ዝግጅታችን ዋና ትኩረት ያደረግንበት ጉዳይ ኢትዮጵያ በግብርና መካናይዜሽን ዘርፍ ምን እያከናወነች ነው የሚል ሀሳብ መነሻ አድርገን ነበረ። እንደተከታተላችሁት እንግዲህ የኢትዮጵያ የግብርና ስራ ለመካናይዜሽን አሁንም ገና ሩቅ የሚባል እንደሆነ መገንዘብ እንችላለን። ነገር ግን የተጀመሩት ጥረቶች በተለይ መንግስት ማሽነሪዎችንና የግብርና መካናይዜሽን ውጤቶችን ከቀረጥ ነፃ የማስገባት ስራዎችን እየሰራ ነው። ይሄ ደግሞ ጥሩ ሊባል የሚችል ነው። እነዚህን ደግሞ ከተደራሽነት፣ ከተስማሚነትና ህብረተሰቡን ካሳተፈ angle ወይም አቅጣጫ በመመልከት የበለጠ ተደራሽ ብናደርግ የሀገሪቱን ግብርና በከፍተኛ ሁኔታ ማሳደግና ከግብርናው የሚጠበቀውን ውጤት ማግኘት ይቻላል የሚል መልእክት ያለው ሀሳብ ነው ከተወያዮቻችን ያገኘ ነው ማለት ነው። የዛሬው የአዲስ ገበያ ዝግጅታችን በተከታተላችሁት መልኩ ነው የሚጠናቀቀው። ጌታቸው ጥበቡ ከመላው የስቱዲዮ ባለሙያዎች ጋር በመሆን እሰናበታለሁ። ጤና ይስጥልኝ።